መስከረም 4 2018 ላይ ዛሬን ማለት ነው 12ኛ ክፍል ውጤት ይለቀቃል ተብላችሁ በጉጉት እየጠበቃችሁ ነው ያላችሁት። ስለዚህ ከትንሽ ሰዓታት በኋላ ውጤታችሁ ይፋ ይሆናል እና በጉጉት እየጠበቃችሁ ያላችሁ ልናልፍ ነው ወይስ ልንወድቅ ነው የሚለውን ስላላወቃችሁ በጉጉት እየጠበቃችሁ ያላችሁ ተማሪዎች ውጤት ከመጣላችሁ ሰየው፣ ካልመጣላችሁስ ምንድን ነው ማድረግ ያለባችሁ የሚለውን ካለችን ትንሽዬ experience እንደ ታላቅ እህት ማለት ያለብኝን ነገር ልበላችሁ ብዬ ነው። ማታውቁኝ ካላችሁ እኔ የ computer engineering አስተማሪ ነኝ። ዩኒቨርሲቲ ላይ ነው እያስተማርኩ ያለሁት። እንዲሁም ደግሞ ላለፉት አራት ዙር ዩኒቨርሲቲዎች ላይ እናንተን 12ኛ ክፍሎችን እና የእናንተን senior ተማሪዎች ወይም ደግሞ ከእናንተ በፊት የነበሩ ሶስቱ ዙር 12ኛ ክፍል ተማሪዎችን እየፈተንኩ ነበረ። በዚህ ዓመት የነበርኩት አክሱም ዩኒቨርሲቲ ነው። ምናልባት ያያችሁኝ ትኖራላችሁ። በባለፈው ዓመት ደግሞ መቀሌ ዩኒቨርሲቲ ነበር። ሶስተኛ ዙር ወደኋላ ማለት ነው ኦዳ ቡልቱም ዩኒቨርሲቲ፣ የመጀመሪያዎቹ ዙር ደግሞ ሚዛን ቴፒ ዩኒቨርሲቲ ነው የፈተንኩት። ፈተና ላይ ያላችሁን reaction እንዴት challenge እያደረጋችሁ እንደነበረ እያንዳንዱን ነገር ያው አብሬ እንደነገርኳችሁ ለአራት ዙር እየፈተንኩ ስለነበረ የምረዳው ነገር አለ፣ የማየው ነገር አለ። ልፈትን ብመጣም ማለት ነው። ብዙ experience ኦችን ወስዳችኋል። ከእናንተ ሶስቱ ዙር senior ተማሪዎች በጉጉት በቃ ይመጣልኛል ብላችሁ እየጠበቃችሁ ያላችሁም አለ፣ ተስፋ የቆረጣችሁም አላችሁ። እንዲሁም ደግሞ just unexpected የሆነ result ም ልታገኙ ትችላላችሁ። አልፋለሁ ብላችሁ ላታልፉ ትችላላችሁ። አላልፍም ብላችሁ ደግሞ ልታልፉ ትችላላችሁ። ቢከፋችሁም ደስ ቢላችሁም እንዴት ነው ስሜታችሁን control አድርጋችሁ በመጣላችሁ result የሚያስደስትም ይሁን የሚያስከፋም ይሁን what's next የሚለው ጋር ምንድን ነው ማድረግ ያለባችሁ የሚለውን ነው እኔ በዋነኝነት መናገር የምፈልገው። ከመጣላችሁ እሰየው፣ ካልመጣላችሁ ደግሞ ምን ማድረግ አለባችሁ የሚለውን ነው በዋነኝነት በጣም ትንሽ በሆነች ደቂቃ መናገር የምፈልገው። ኦንላይን ላይ ስገባ ለ fun ወይም ደግሞ just እንደ ቀልድ የተሰሩ ቪዲዮዎች አሉ። ከነዛ ቪዲዮዎች ደግሞ just የምትማሩት ነገርም አለ። የእነሱ መውደቅ ወይም ደግሞ ማለፍ እንዳለ ሆኖ ከነዛ ሰዎች ወይም ደግሞ ከአካባቢው የሚመጣውን ተጽዕኖ እንዴት እንቋቋመው የሚለውን ነገር የሚያሳይም ነገር አለው። ስለዚህ በአጠቃላይ እስኪ ምንድን ነው ማድረግ ያለባችሁ የሚለውን እጥር አድርጌ እነግራችኋለሁ። ከዛ በፊት ግን ለማታውቁኝ ሔዋን ነኝ። Please ለ YouTube ቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በየጊዜው የምለቃቸው ጠቃሚ ቪዲዮዎች እንዲደርሷችሁ notification sign ተጫኑ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share በማድረግ አግዙኝ። አብራችሁኝ ቆዩ።
Universal Tube.
ከመግቢያው ላይ እንደነገርኳችሁ እኔ normally አሁን ላይ የዩኒቨርሲቲ lecturer ነኝ እና just እንደ አስተማሪም እንደ ፈታኝም እናንተን እንደ ጓደኞቼ እንደ ታናሽ እህቶችን በማየት ያለኝና የተሰማኝን እንዲሁም ደግሞ ማድረግ አለባችሁ ብዬ ማስበው ነገር ነው የምነግራችሁ። ከዛ በፊት እነዚህ ለ fun ተብለው የተሰሩ ቪዲዮዎች እንያቸው እስኪ።
12ቶች እንደተባባልነው እኔ ሻንጤን ይዤ ወጥቻለሁ። ቀይ ባህር ጋር ጠብቃችኋለሁ። እኔ በኤደን ባህረ ሰላጤ በኩል እየመጣሁ ነው። እንውጣ፣ እንውጡ፣ ውጡ፣ ውጡ። ነገ ማታ 4 ሰዓት ነው ተብሏል። ውጡ፣ ውጡ። ቻው። እየመጣሁ ነው። ቶሎ በሉ። 12ቶች ስደቱ አሁንም እየቀጠለ ነው። ግን ከፊቴ አሁን አሸባሪዎች እየታዩኝ ነው። ሊገሉኝ ነው። ገጀራ ምናምን ይዟል። ወይኔ ወይኔ ወይኔ፣ መኖር የማይቻልባት ሀገር ኑሮ አላለንም። በቃ ከሀገርም ወጣን። ወይኔ ከኋላ ያላችሁ ሰዎች በሙሉ እዛው ቁሙ። በቃ እኔ ብቻ እኔ ከሞትኩ እኔ መስዋዕት ከሆንኩ ይበቃል።
እና ሰዎች እንደምታውቁት የ12ኛ ክፍል ውጤት ተለቋል እና ውጤቴን ለማየት ሞክሬ ነበረ እና ያመጣሁት ውጤት አይደለም ዩኒቨርሲቲ ሊያስገባኝ ዲግሪ አያስተምረኝም አይደለም ዲግሪ ዲፕሎም ራሱ እንደማያስገባ ነግሮኛል። እና አንዳንድ ሰዎችን ለማናገር ሞክሬ ነበረ። ለምን ጭንቅላትን ታስጨንቀዋለህ? የጉልበት ስራ ለምን አትሞክርም የሚል idea ሰጥተውኝ ወደ ስራ ልገባ ወስኛለሁ። እና የተበላሸ ዲሽ ካላችሁ፣ ወፍጮ ቤት ሄዶ ያልተመለሰ እቃ ካላችሁ፣ ዱቄት ምናምን እንዲመጣ የምትፈልጉ ካላችሁ ስልክ ቁጥሬን comment section ላይ ያስቀምጥላችኋለሁ፣ አናግሩኝ። ማንኛውንም አይነት የጉልበት ስራ ቢሆን እንሰራለን። በቃን ብለናል። ትምህርት በእኛ ይብቃ።
12ኛ ክፍል ተማሪዎች እኮ ተደራጅተው ዘረፋ ጀመሩ አሉ። እንዴ ምን ቁርጥ አድርጓቸው ነው የሚዘርፉት? ውጤት ዘገየብን ስራም ደግሞ አጣን ነው የሚሉት እነሱማ። እንደው ዘበኛ ምናምን፣ አረ እነሱ ኤሌክትሪክ አጥር ማይበግራቸው እናቴ ሆ። እኔ ጋር ደህና ደህና ሶስት ጥበቃዎች ስለማኖር መቼም አያልፏቸው እኮ። እንዴት? ቆይ ላሳይሽ ነው። አንቺ አውቀሽበታል እናቴ። ይሄንማ ባላየ ነው የሚያልፉት።
ከ200 ነው የተፈተንከው? Entrance ውጤት እኮ ተለቋል አባዬ።
ይሄ ደግሞ ምን አስበው ነው? በዲፕሎማ ተመረቅኩኝ ብሎ ላዋርደኝ ነው እንዴ? አባዬ፣ ወንድሜ እንዳለፈና እንደቀረ ጠይቀው፣ እኔ ስጠይቅም በያለኝ ነው። እሺ ልጄ፣ ስንት ነው ውጤት የመጣልህ? አይታል እንዴት ሆንክ? ትንሽ እኮ የመጣልኝ ውጤት አባዬ። አረ ችግር የለም፣ normal ነው ልጄ፣ ንገረኝ። ጣጣ የለም። አረ ችግር የለም፣ ንገረኝ ልጄ። አልክ ልንገርክ፣ አትቆጣኝማ? አረ ችግር የለም ልጄ። አባዬ፣ የመጣልኝ ውጤት እኮ 125 ነው። ምን? ወንድሜ ከ200 ነው በለኝ። ከ200 ነው እንዴ የተፈተንከው?
አንበሳው፣ ምንድነው ውጤት ወጥቷል የሚባለው ነገር እውነት ነው እንዴ? አዎ ወጥቷል፣ ወጥቷል አባ ወጥቷል። እና እንዴት ነው ሰቀልከው አንተ የኔ ልጅ? አረ ምን ኧረ አለው? ይኸውልህ እኔ ተናግሬያለሁ። ይሄ የዱባይ scholarship የሚሉት ነገር አይሆንም። በቃ እንደ አይኔ ብሌን የማይህል ልጄን ሰው ሀገር ልኬ ምን ይውጠኛል? ለእኔ አታስብም እንዴ? ከፋም ለማም እዚሁ አዲስ አበባ ዩኒቨርሲቲ ነው የምትማረው። ያን ያልከኝንም 15 ኪሎ በሶ አስፈጭቼልሃለሁ። ወይኔ ለካ በበሶ ማስፈጩልኝ ብዬ ነበር። ታዲያስ ለአንተ ለልጅ ያልሆነ ብር። በጣም ይቅርታ አባ። የምን ይቅርታ ነው? እኔ ተናግሬያለሁ። በቃ ልጅ አይደለ እንዴ? እና አንበሳዬ ንገረኛ ውጤትን ያው በቲቪ እስከምሰማው ድረስ። ያው የቻልኩትን ሞክሬ ነበር። 26 ሞላ እንዴ? ተመስገን ተመስገን፣ ጎረመስክልኛ። አረ ውጤቴ ነው አባ፣ ውጤቴ ነው። እንደው የዘንድሮ ልጆች ይሄ prank የምትሉት ነገር ነው። ከፊት ይነጥለኝ አባ፣ ውጤቴ እኮ ነው። ብሬ አባ ምን ሆነ?
Hello ደላላው፣ በሊቢያ ስንት ነው ያልከኝ? በጣም አሪፍ ዋጋ ነው፣ ተስማምቻለሁ። ሞላ? ምን ማለት ነው ሞላ? ነግሬ የለ እንዴ አስቸኳይ እንደሆነ ነግሬ። እሺ በሱዳንስ? በኬንያም የለም? ምን አይነት ነገር ነው? በቃ እሺ፣ ይኸውልህ አቅጣጫውን ብቻ ንገረኝ፣ እኔ በእግርም ቢሆን እሄደዋለሁ።
መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተን ብሰለፍ ህመሜን ችዬ ሮጬ ላራውጣችሁ ትልቁን እምነት።
እንዲያውም ልንገርሽ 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 የኮሶ ያሜባ ትክትክ አንከዲስ የአንገት አጥንት ወገብ ቆልፍ ራስ ምታት ችፌ ስብራት አይነማዝ ዕድሜ ገምድል።
ለ entertainment or for fun ብለው ሰርተዋቸው ሊሆን ይችላል። እንግዲህ የሚያስተምር ነገርም አለው በነገራችን ላይ። Anyways በዛሬው ዕለት ማለት መስከረም 4 2018 ላይ ውጤታችሁን አውቃችሁ ከወደቃችሁ ምንድነው ማድረግ ያለባችሁ፣ ካልወደቃችሁ ወይም ደግሞ ካለፋችሁስ ምንድነው ማድረግ ያለባችሁ የሚለው ላይ focus እናድርግ። ፈጣሪ ረድቷችሁ ወደ ዩኒቨርሲቲ join የምታደርጉበት ውጤት ከመጣላችሁ እንኳን ደስ አላችሁ። ምክንያቱም ለፍታችሁ ነው ያመጣችሁት፣ ተኝታችሁ አይደለም ያመጣችሁት። ስለዚህ የልፋታችሁ ውጤት ስለሆነ እንኳን ደስ አላችሁ በድጋሚ። ብዙ ነገር ሊሉ ይችላሉ በዚህ ንግግሬ። ምክንያቱም ዩኒቨርሲቲ መግባት አይጠቅምም፣ ዝም ብሎ ጊዜን መግደል ነው፣ እድሜን መጨረስ ነው፣ ምንም የምትማሩት ነገር የለም፣ ተምራችሁም ስራ አታገኙም፣ ብታገኙም የሚከፈላችሁ ደሞዝ አይጠቅምም እያሉ ስለሆነ ማለት ነው። እዛ ላይ ብዙ ጊዜ አውርቻለሁ። ምናልባት አሁን መድገም ካለብኝ ዩኒቨርሲቲን በአግባቡ ከተጠቀማችሁበት ውጤታማ ትሆናላችሁ። አስተማሪው የሚያስተምረው ብቻ በቂ አይደለም፣ ያ ግልጽ ነው። የራሳችሁ effort ያስፈልጋል። ዩኒቨርሲቲ ገባችሁ ማለት ደግሞ skill ኦችን አትማሩ ማለት አይደለም። ዋናው ራሳችሁ ራሳችሁ ላይ መስራት ነው የሚጠበቅባችሁ። በጣም ሰፊ የሆነ time አላችሁ። ብዙ access አለ። የኮምፒውተር፣ የኢንተርኔት፣ የ space በጣም ምቹ ነው። ብዙ talented እና ጎበዝ ተማሪዎችን፣ ብሔር ብሔረሰቦችን፣ culture ኦችን የምትማሩበትና የምታገኙበት እጅግ በጣም ጠቃሚ የሆነ ተቋም ስለሆነ ይጠቅማችኋል ብዬ ነው የማስበው። ዛሬ ላይ ከዩኒቨርሲቲ graduate አድርገው እኮ ነው አይደለ እንዴ ብዙ ዶክተሮች፣ ብዙ የህግ ባለሙያዎች፣ ብዙ ኢንጂነሮች የወጡት፣ ብዙ ፓይለቶች ያሉት። ይጠቅማል አይጠቅምም የራሳችሁ አያያዝ ነው የሚወስነው። ዩኒቨርሲቲ ገብተው ከተማሩትና ተጠቃሚ ነኝ ብለው ከሚያስቡት ውስጥ አንዷ እኔ ነኝ። ስለዚህ ይጠቅማችኋል። እንኳን አይደለም ዩኒቨርሲቲ፣ ኮሌጅ ላይ እኮ በግላቸው ተምረው ዛሬ ላይ ባንኮች ላይ ማለት ነው እስከ ማናጀር ድረስ የሆኑ ሰዎች አሉ እኮ። የእናንተ አካሄድ ነው የሚወስነው። ከዚህ በኋላ ደግሞ ዲግሪ የማግኘት probability በጣም ጠባብ ነው የሚሆነው።
ጠቀመም አልጠቀመም። ምክንያቱም እንደምታዩት ነው። ከተፈተኑት 30%፣ 20% ነው ወደ ዩኒቨርሲቲ join እያደረጉ ያሉት። መጨረሻ ላይ ደግሞ 5 ዓመት፣ 6 ዓመት፣ 7 ዓመት ተምረው መጨረሻ ላይ exit exam እና COC ን ተፈትነው የሚያልፉት ስንቶች ነው የሚለውን calculate ስታደርጉ just እራሳችሁ ታገኙታላችሁ። ስለዚህ ወደ ዩኒቨርሲቲ join የማድረጊያ ውጤት ከመጣላችሁ እንኳን ደስ አላችሁ። በተለይ ደግሞ ልክ እንደኔ የክፍለ ሀገር ልጆች ከሆናችሁ ማለት ነው። በጣም ትልቅ የሆነ opportunity ወደ ዩኒቨርሲቲ join ማድረጋችሁ። ስለዚህ ለመጣላችሁ እንኳን መጣላችሁ፣ እንኳን ደስ አላችሁ። በቀጣይ ምን ማድረግ እንዳለባችሁ የምናወራበት ነው የሚሆነው። ነገር ግን አሁንም 12ኛ ክፍል ተፈትናችሁ ውጤት ያልመጣላችሁ ተማሪዎች ምንድን ነው ማድረግ ያለባችሁ? ካልመጣ አልመጣም፣ በቃ አለቀ። እሞታለሁ፣ እፈለጣለሁ፣ እሰደዳለሁ፣ እቆረጣለሁ፣ ያ ምንም አይሰራም። በቃ ለእናንተ ያለው ነገር አለ። ስለዚህ እናንተም እንኳን ደስ አላችሁ። Just እናንተ ሙሉ ሰው ናችሁ፣ ጤና አላችሁ፣ ብዙ ነገሮችን መስራት ትችላላችሁ። ብዙ ለፍታችኋል። 12 ለመድረስ ራሱ ያልከፈላችሁት መስዋዕት የለም። ተፈትናችኋል። እስካሁን በጉጉት እየጠበቃችሁ ነበረ። አልሆነም፣ አልሆነም። ዘመድ አዝማድ፣ ጓደኞቻችሁ፣ ቤተሰቦቻችሁ የእናንተ መውደቅ እንዳለ ሆኖ ጭራሽ እነሱ በሚናገራችሁ ነገር emotional ልትሆኑ ትችላላችሁ። Moral energy ልታጡ ትችላላችሁ። ነገር ግን እናንተ ብዙ አቅም ስላላችሁ፣ ብዙ opportunity ስላላችሁ ምንም አትጨነቁ። በአካባቢያችሁ ያዋጣኛል፣ ይጠቅመኛል የምትሉትን ነገር ከ scratch ጀምራችሁ ስሩ። ዛሬ ላይ 12ኛ ክፍል ውጤት መጥቶላቸው ከዩኒቨርሲቲ ውስጥ ገብተው ራሱ አቋርጠው አይጠቅመኝም ብለው አይምሯቸው የሚያስበው የሆነ ቢዝነስ አለ፣ የሆነ ሀሳብ አለ። ምንም ሳይኖራቸው ራሱ ማለት ነው drop አድርገው ወጥተው አቋርጠው ማለት ነው ስምንተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል አቋርጠው የራሳቸውን small የሆነ ቢዝነስ ጀምረው ዛሬ ላይ በሚሊየን generate የሚያደርጉ ሰዎች አሉ። ስለዚህ ምንም መጨናነቅ አይጠበቅባችሁም። በጣም ብዙ opportunity ዎች አላችሁ ብያችኋለሁ። ምን ምን ብንሰራ ያዋጠናል እሱን ወደፊት የምናወራበት ነው የሚሆነው። አሁን ግን አትጨናነቁ። አትጨናነቁ ማለት ምን ማለት መሰላችሁ? አሁን ላይ እንዲህ ባረግ ኑሮ እኮ ወይኔ ጓደኛ ያለፈ እንደዚህ ቢሆን እንደዚህ ቢሆን፣ ያ ስለማይጠቅማችሁ ነው። Already once pass። ስለዚህ የእናንተ point መሆን ያለበት what is next። እናቴ እኮ እንዲከፋት እንዲተናገረችኝ፣ አባቴ፣ ወንድሜ፣ ቤተሰብ፣ ጓደኞቼ አይመለከታችሁም። እናንተ እኮ የራሳችሁ የሆነ life አላችሁ። አንድ ጊዜ ልትኖሩ ሺህ ጊዜ መጨነቅ አያስፈልግም። መጨነቅ ያለባችሁና mind ኣችሁ ላይ ጥያቄ ማንሳት ያለባችሁ ይሄን ወድቄያለሁ፣ አላሳካሁትም፣ የትኛውን ቢዝነስ ወይም ደግሞ የትኛውን ሙያ በምን ስትራቴጂ ተከትዬ ብሰራ ሊያዋጣኝ ይችላል። በነገራችን ላይ ከእናንተ ጋር አልፈው እኮ አሪፍ ውጤት መጦላቸው፣ ነገር ግን 100% በራሳቸው የሚተማመኑ፣ ገንዘብ ኖሯቸውም ሊሆን ይችላል፣ ገንዘብ ሳይኖራቸውም ሊሆን ይችላል። አይ ዩኒቨርሲቲ አልገባም ብለው የሚተዉ ሰዎችና ውጤታማ የሚሆኑ መዓት ሰዎች አሉ። ቅድም እንደነገርኳችሁ ድሮ ወይም ደግሞ አምና ታቻምና ከዛ በፊት ሳይሆን ዛሬውኑ 2018 ላይ ልክ እንደናንተ በዛሬው ቀን ማለፋቸው ተነግሯቸው ያ ማለፋቸው ያላስደስታቸውና mind ኣቸው ላይ የሆነ ሀሳብ አለ፣ መስራት የሚፈልጉት፣ ማሳካት የሚፈልጉት፣ ዩኒቨርሲቲ ላይ ገብተው 5 ዓመት፣ 4 ዓመት፣ 7 ዓመት የምማርበትን ይሄን ቢዝነስ ይሄን ስራ ብሰራ ያዋጣኛል ብለው 100% የወሰኑ ሰዎችና አቅማቸውን፣ skill ኣቸውን፣ talent ኣቸውን የሚያውቁ ብዙ ተማሪዎች አሉ። ስለዚህ እናንተም አንዴ ወድቃችኋል። ከዚህ በኋላ ምንድን ነው ማድረግ ያለብኝ? እዚህ ቁጭ ብዬ ሱሰኛ፣ ቦዘኔ፣ የማንም መቀለጃ እንዳልሆንና የወደፊት ህይወቴ እየተስተካከለ ራሴን በራሴ መምራት የምችል፣ ቤተሰቤንም ለማስደሰት የራሴን ህይወትም ለመምራት የሚጠቅመኝ የትኛው ቢዝነስ ነው ብላችሁ እናንተ የተሻሉ ሰዎችን መጠየቅ፣ ጉግል ማድረግና የተለያዩ tutorial ኦችን በመውሰድ የምታስቡት ነገር ካለም እዛ ላይ focus አድርጋችሁ መስራት ነው የሚጠበቅባችሁ። እያንዳንዳችሁ 12ኛ ክፍል አሁን ላይ የወደቃችሁ ተማሪዎች ምን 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 ብትሰሩ ይጠቅማችኋል የሚለውን detail እያንዳንዱን በቀጣይ ብትን አድርጌ የምሰራላችሁ ይሆናል። እንዲሁም ደግሞ ወደ ዩኒቨርሲቲ join የምታደርጉ ተማሪዎች እንደ ድሮ ለምሳሌ accounting የምትማሩ ከሆነ normal ዝም ብላችሁ አስተማሪው የሚሰጣችሁን ሸምድዳችሁ እየገባችሁ በዛ ውጤታማ ሆናለሁ ብላችሁ ካሰባችሁ አይሆንም። አሁን ላይ በጣም ብዙ ነገሮችን analyze ማድረግ አለባችሁ። ብዙ skill ኦችን መውሰድ አለባችሁ። ስለዚህ ያንስ ምን ማድረግ እንዳለባችሁ በተለያየ department ወደ ዩኒቨርሲቲ join የምታደርጉ ተማሪዎችም ለእናንተም ተከታታይ የምሰራቸው ቪዲዮዎች ይኖራሉ። አሁን ግን 12ኛ ክፍል ላላለፋችሁ ተማሪዎች ምንም እንዳይመስላችሁ።
Just እንኳን ደስ አላችሁ። ፕሮፌሰር ብርሃኑ ነጋ አሁን በቅርቡ ከአንድ ወር ከ2 ወር በፊት interview ሲደረግ ሰምታችሁ ከሆነ ሀብታም ለመሆን ዲግሪ፣ masters፣ PhD አያስፈልግም ብለዋል። ማለት አትማሩ ምናምን እያልኩ አይደለም። አሁንም አንድ understand ማድረግ ያለባችሁ ነገር የተማረ ሰው ሀብታምም ይሆናል ድሃም ይሆናል። የራሱ approach ነው የሚወስነው። የተማረውን ያወቀውን ነገር የት ላይ invest ላድርግ ብሎ calculate አድርጎ የሚጓዝ ሰው ሀብታም ይሆናል። ያለበለዛ ግን ማስተርስ ስላለው፣ PhD ስላለው፣ ዶክተር ስለሆነ፣ ፕሮፌሰር ስለሆነ ሀብታም ነው፣ ሚሊዮነር ነው፣ ቢሊዮነር ነው ማለት አይቻልም። አንድ ሰው ስምንተኛ ክፍል፣ 10ኛ ክፍል፣ 12ኛ ክፍል ወይም ደግሞ ዩኒቨርሲቲ ገብቶ drop out አድርጎ ስለወጣና ዲግሪ ስላልያዘ፣ ስላቋረጠ፣ ስለወደቀ ድሃ ይሆናል ማለት አይደለም። ያም ሀብታም የመሆን መብት አለው ከሰራ ማለት ነው። እቺ ትንሽዬ የሆነች ፈተና መታብኛለች፣ 12ኛ ክፍልን ወድቄያለሁ፣ ከዚህ በኋላ ህይወት የለም ማለት ሳይሆን ያለባችሁ፣ አይ እኔ እኮ ጤና አለኝ፣ ሙሉ አካል አለኝ፣ ገንዘብ ራሱ ባይኖራችሁ ነው የምለው። አሁን simple example፣ ይሄ ወልደ ጊዮርጊስ የሚባለው ልጅ ከጎጃም አዲስ አበባ መጣ። መኪና ነው ሲያጥብ የነበረው አይደለም? ብዙ ፈተናዎችን አሳልፏል። ትርፍራፊ እንጀራ ሲበላ ነበረ። አሁን ላይ እኮ ሚሊዮነር ነው አይደለም? ስለዚህ እሱ እኮ ተምሮ አይደለም፣ ዲግሪ፣ masters፣ PhD ይዞ አይደለም፣ ወይ ደግሞ መነሻ ገንዘብ እናቱ፣ አባቱ፣ ዘመዱ ወይ ደግሞ የሆነ ሰው ሰጦት እኮ አይደለም። እንደነገርኳችሁ መኪና እያጠበ የሚያገኛትን ብር አጠራቅሞ ነው እዚህ ደረጃ የደረሰው። ስለዚህ እናንተ እና እኔ በጣም ሀብታሞች ነን፣ ልጆች ነን። ብዙ ነገሮችን ሰርተን ማደግ እንችላለን። አሁን ላይ በጣም ብዙ ሰዎች አሉ እኮ እኛ የምንተነፍሳትን ኦክስጅን በተፈጥሮ መተንፈስ የማይችሉ። Live ላይ ሰሞኑን እያየው ነበረ። ለአንድ ቀን ለመድኃኒት ብቻ፣ ለአንዲት መድኃኒት ብቻ የምትከፍለው 4000 ብር ነው እያለች ነበር። የበዓል ዕለት ሆስፒታል ነው የዋለችው። በተፈጥሯቸው መጸዳዳት የማይችሉ ሰዎች አሉ። Normally ውሃ፣ ምግብ እንደኛ እንደዚህ መመገብ የማይችሉ ሰዎች አሉ። በቱቦ ፈሳሽ የሚወስዱ ሰዎች አሉ። አሁን ላይ በዚችን ሰዓት ሆስፒታል ላይ መሞታቸውና አለመሞታቸውን እየተጠባበቁ ያሉ ተስፋ የቆረጡ መዓት ሰዎች አሉ። ስለዚህ እናንተና እኔ ምንድን ነው ሊያስጨንቀን የሚገባው? እቺ 12ኛ ክፍል ለዛውም በዚህ ዘመን መውደቃችን ኧረ ምንም እንዳይመስላችሁ እሺ። Just ፈታ በሉ። ማርያምን እኔ ከልቤ ነው የምናገረው። ያ ማለት ግን ለወደፊቱ መስራት የለባችሁም ማለት አይደለም። ቁጭት ይደርባችሁ፣ አይ አሁን ወድቄያለሁ፣ ብወድቅም ሁሉ ነው የወደቀው normal ነው ብላችሁ የምታብጡ ከሆነ፣ ውስጣችሁ ባዶ ሆኖ የእብጠት ስሜት የሚሰማችሁ ከሆነ ያ ልክ አይደለም። በደንብ መስራት እንዳለባችሁ፣ ከእናንተ ብዙ ነገር እንደሚጠበቅ አውቃችሁ እነዚህን ዩኒቨርሲቲ join ያደረጉትን ተማሪዎች እጥፍጥፍ አድርጋችሁ በኑሮ ደረጃ፣ በገንዘብ፣ በሁሉ ነገር አልፋችሁ እንደምትሄዱ ለራሳችሁ ንገሩትና መውሰድ ያለባችሁን action ውሰዱ። አሁን ላይ ይችን ቪዲዮ እያያችሁበት ባለው ስልክ፣ እየተጠቀማችሁበት ባለው ኢንተርኔት በጣም ብዙ ነገሮችን መማር ትችላላችሁ። ብዙ ገንዘቦችን መስራት ትችላላችሁ። ራሳችሁን famous ማድረግና ከብዙ ሰው ጋር መተዋወቅ ትችላላችሁ። በእርግጠኝነት እንደተረዳችሁኝ እና ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። አሁን በድጋሚ ላሳስባችሁ፣ እስካሁን ይሄን ቪዲዮ ተከታተላችሁ YouTube channel subscribe ካላደረጋችሁ subscribe አድርጉ። ቪዲዮ viral እንዲወጣና ለሌሎች እንዲደርስ like ና share በማድረግ አግዙኝ። በሌላ ቪዲዮ በሌላ እስካገኛችሁ መልካም ጊዜ። Bye bye።